ኢትዮጵያ በረጅም ዘመን የሀገረ መንግስታት ታሪኳ የፖለቲካ ልዩነቶችን፣ አለመግባባቶችንና ግጭቶችን በሰላማዊ መንገድ በንግግር፣ በውይይትና በህጋዊ አግባብ የመፍታት ልምድ የላትም ያለው ምክር ቤቱ፣ እንዳለመታደል ሆኖ ፖለቲካችን የዜሮ ድምር ፖለቲካ መሆኑን በመግለጫው አመላክቷል። በሀገራችን የተለመደው በጉልበት አሸንፎ ስልጣን የያዘ ኃይል በጉልበት ተሸንፎ ስልጣን እስኪለቅ ድረስ ሁሉንም ጠቅልሎ የሚቆጣጠርበትና የፈቀደውን የሚያደርግበት የፖለቲካ ባህል ነው። የለውጡ መንግስት ወደ ስልጣን የመጣው በጉልበት አይደለም። ይህም አዲስ የፖለቲካ ባህል ነው። ይህን አዲስ የፖለቲካ ምዕራፍ የሚያጸና ሌላ ሰላማዊ የፖለቲካ ባህል ደግሞ በዴሞክራሲያዊ ምርጫ የህዝብ ይሁንታ አግኝቶ መንግስት በመመስረት አሳይቷል። ከዚህም በመሻገር ልዩ ልዩ የፖለቲካ ፓርቲዎች አመራሮችና አባላትን በመንግስት ኃላፊነት በመመደብ ኢትዮጵያ የጋራ ቤት መሆኗን አስመስክሯል። ሰላማዊ የፖለቲካ ሽግግር ብቻውን ግብ አይደለም፣ ሌሎች ግቦችን ለማሳካት መሳሪያ እንጂ ያለው ምክር ቤቱ፣ የኢትዮጵያ ችግር የአሁኑን አካሄድ በማስተካከል ብቻ አይፈታም፣ በታሪክ ውስጥ የወረስናቸውን ስብራቶች መጠገን የግድ ይለናል ብሏል። እነዚህን የታሪክ ስብራቶች ለመጠገን ሶስት አይነት መፍትሄዎች ተቀምጠዋል። ነባሩን ፖለቲካዊ ችግር በሀገራዊ ምክክር መፍታት፣ የቅርብ ዘመናችንን የፖለቲካ ችግር ደግሞ በሽግግር ፍትህና በተሃድሶ ማረም። በኢትዮጵያ ተጨባጭ ሁኔታ አንድ መንግስት በምርጫ አሸንፎ ስልጣን ቢይዝም እንኳን ብቻውን ሊወስናቸው የማይገቡ ሀገራዊና አካታች ምክክር የሚፈልጉ ጉዳዮች አሉ። ይሄ ድምፅ መሰማት ከጀመረ ግማሽ ምዕተ ዓመት እየዘለቀው ነው። የለውጡ መንግስት እስከመጣበት እስከ ቅርብ ጊዜ ድረስ ግን ሰሚ አላገኘም ነበር። የለውጡ መንግስት ሀሳቡን መቀበል ብቻ ሳይሆን ይህንን የሚያሳልጥ ገለልተኛ ተቋምም አቋቁሟል። በዚህ ተቋም ውስጥ በኃላፊነት የተሰየሙት ከፍተኛ ልምድና ብቃት ያላቸው ገለልተኛ ኮሚሽነሮች ናቸው። እነዚህ ኮሚሽነሮች አካታች ሀገራዊ ምክክሩን የማከናወን ሰፊ ስልጣን በህግ ተሰጥቷቸዋል። በዚህ መሰረት ባለድርሻ አካላትን በማማከር ሂደቱ ምን መምሰል አለበት የሚለውን ዝርዝር አካሄድና አሰራሩን ነድፈዋል። በአሁኑ ወቅት የሀገራዊ ምክክር ኮሚሽኑ በነደፈው አካሄድ መሰረት በ10 ክልሎችና በ2 የከተማ አስተዳደሮች ከየወረዳው በምክክሩ ሂደት የሚሳተፉ ተሳታፊዎችን የመለየት ስራ አጠናቋል። በእያንዳንዱ ክልል እጅግ ጥብቅና አድካሚ የሆነ ስራ ተከናውኗል። ማህበረሰቡን ከታችኛው የአስተዳደር መዋቅር ጀምሮ አሳትፏል። በዚህም በምክክሩ አካሄዱ የሚሳተፉ ዜጎች ተለይተዋል። ከ679 ወረዳዎች እስካሁን 12294 ተሳታፊዎች መለየታቸውን ምክር ቤቱ በመግለጫው አስታውቋል። ይህ አካሄድ የጉዳዩ ባለቤት የሆነውን ሕዝብ ማዕከል ያደረገ ነው። አጀንዳዎችና የመፍትሄ ሀሳቦች ከላይ ወደ ታች ብቻ ሳይሆን ከማህበረሰቡም ፈልቀው በውይይት ዳብረው ወደ መሀል የሚመጡበት አካሄድ ነው። በጥቂት ሳምንታት ውስጥ ኮሚሽኑ በክልል ደረጃ የሚደረጉ የምክክር መድረኮችን ማካሄድ እንደሚጀምር ይጠበቃል። እንዲሁም የተሳታፊ ልየታ ባልተደረገባቸው ሁለት ክልሎች ላይ የተሳታፊዎች ልየታ በቅርቡ ይጠናቀቃል። በጉጉት የሚጠበቀው አካታች ሀገራዊ ምክክር ጉባኤ በአጭር ጊዜ ውስጥ እንደሚካሄድ ተስፋ ይደረጋል። ይህንን በትውልድ መካከል አንድ የሚገኝ እድል ሳናባክን እያቃናንና እየደገፍን ለኢትዮጵያ ነባር ችግሮች መፍትሄ አዋላጅ እንዲሆን ሁላችንም የድርሻችንን ልንወጣ ይገባል። እድሎችን በሰበብ አስባቡ እያባከንን ራሳችንን በችግር አዙሪት የማክረም አካሄድ ማብቃት አለበት። ሁለተኛው የሽግግር ፍትህ ነው። ኢትዮጵያ ውስጥ በተለያዩ የታሪክ አጋጣሚዎች በደል፣ ግፍና መሰረታዊ መብት ጥሰቶች ተከስተዋል። ይህ በሌሎች ሀገራት ታሪክም የሚታይ ክስተት ነው። እስከዛሬ ባለው አካሄዳችን በጉልበት አሸናፊ ሆኖ ስልጣን የያዘው አካል ሌሎችን በዳይና አጥፊ አድርጎ ይኮንናል፣ ይቀጣል። ይህ አካሄድ ግን ፍትህን አያሰፍንም፣ እልህን፣ ቁጭትንና የበቀል ጥማትን ያገናል እንጂ። የቁርሾና የቂም በቀል አዙሪት፣ የተበዳይነትና የብሶት ትርክት በሀገራችን ዋነኛው የፖለቲካ ማጠንጠኛ የሆነበት አንዱ ምክንያትም ይኸው ነው። ይህንን የበዳይ ተበዳይ አዙሪት ለመስበር የሽግግር ፍትህ አንዱ ተመራጭ ስልት ነው። ስለዚህም የሽግግር ፍትህ ሂደት የሚመራበት የፖሊሲ ማዕቀፍ ጸድቋል። የፖሊሲው ዝግጅት የሚመለከታቸውን አካላት ያሳተፈ፣ ዓለም አቀፍ ልምድን መሰረት ያደረገ ነው። በቅድመ ፖሊሲ ማርቀቅ ሂደቱ ብቻ 60 የክልልና 20 ሀገራዊ የግብዓት ማሰባሰቢያ መድረኮች ተካሂደውበታል። የፖሊሲው ዓላማ የሽግግር ፍትህ ሂደት የሚመራበትና የሚተገበርበትን ስርዓት በመዘርጋት ዘላቂ ሰላምን፣ እርቅን፣ የህግ የበላይነትን፣ ፍትህንና ዲሞክራሲን ማረጋገጥ ነው። ይህንን ዓላማ ለማሳካት እንደ አግባብነቱ የወንጀል ምርመራና ክስ፣ እውነት ማፈላለግ፣ እርቅ፣ በቅድመ ሁኔታ ላይ የተመሰረተ ምህረት፣ ማካካሻና ተቋማዊ ማሻሻያ እንደ ሽግግር ፍትህ ስልቶች በሀገራችን ተግባራዊ ይደረጋሉ። እንደሚታወቀው በሀገራችን ከመንግስት ውጭ የሚኖር የታጠቀን ኃይል ህገ መንግስታችን አይፈቅድም። የመንግስትም አንዱ መብት በብቸኝነት ኃይልን መጠቀም ነው። ነገር ግን በሀገራችን በወረስነው የፖለቲካ ስብራት የተነሳ የታጠቁ ኃይሎች ተፈጥረዋል። ሰላማችንን የጸና ለማድረግ እነዚህ የታጠቁ ኃይሎች ትጥቅ ፈተው የተሃድሶ ሂደት ውስጥ መቀላቀል አለባቸው። የፖለቲካ ጥያቄዎችንም በሀገራዊ ምክክር ሂደት በመሳተፍ መፍታት ይችላሉ። ለዚህም የሚሆን የተሃድሶ ኮሚሽን ተቋቁሟል። ዓላማውም መሳሪያ ማስፈታት፣ የትጥቅ ቡድኖችን ሰላማዊ ማድረግና ከማህበረሰቡ ጋር መቀላቀል ነው። ይህንን የተሃድሶ ስራ በማሳካት ፖለቲካችን ከግንባር ወደ ጠረጴዛ፣ ከጫካ ወደ አዳራሽ እንዲመለስ ማድረግ አለብን። እነዚህን ስልቶች በሚገባ ተግባራዊ በማድረግ ከበዳይ ተበዳይ አዙሪት ልንወጣ ያስፈልጋል። በምህረት፣ በይቅርታ፣ በካሳና በፍትህ ታክመን ወደፊት መጓዝ መቻል አለብን። ለዚህ ስኬትም ኢትዮጵያውያን ሁሉ በንቃትና በብቃት ልንሳተፍ ይገባል። መንግስትም የሽግግር ፍትህ ፖሊሲ አተገባበርን ከሀገራዊ ምክክር ሂደቱ ጋር የተናበበና የሚመጋገብ እንዲሁም በማድረግ ኃላፊነቱን ይወጣል። ነባር ሀገራዊ ችግሮቻችንን በሀገራዊ ምክክርና በሽግግር ፍትህ እያረምን የገጠሙንን የግጭትና የጦርነት ፈተናዎች ለመሻገር ደግሞ ሰላማዊ የፖለቲካ አካሄዶችን ተመራጭ ማድረግ አለብን። ለ2 ዓመታት የዘለቀውን የሰሜኑን ጦርነት በሰላም ስምምነት ለመፍታት የተፈለገውም ለዚህ ዓላማ ነው። በኢትዮጵያ ታሪክ በተለያዩ ወቅቶች የእርስ በርስ ግጭቶችና ጦርነቶች በተደጋጋሚ ተከስተዋል። በእነዚህ ጦርነቶች እንደ ሀገር ከባድ ኪሳራ ደርሶብናል። የዚህም ምክንያቱ ግጭቶችን በንግግርና በስምምነት የመፍታት የፖለቲካ ልምምድ ብዙም ስለሌለን ነው። የለመድነው በጠላታችን መቃብር ላይ ሐውልት መገንባት ነው። የፕሪቶሪያው የሰላም ስምምነት ይህንን ነባር ልማድ ቀይሮታል። ጦርነትን በፖለቲካዊ መፍትሄ መቋጨት ባህል አምጥቷል። ይህ የሰላም ስምምነት ለትውልድ የአሸናፊ ተሸናፊ ትርክትን ከቂም ጋር ላለማዋረስ የተደረገ በሳልና ቆራጥ ውሳኔ ነው። ይህንን አማራጭ ተከትለን ደም መፋሰስና ግጭትን ማቆም ችለናል። በአማራ፣ በአፋርና በትግራይ ክልሎች የመልሶ ግንባታና የመልሶ ማቋቋም ስራዎች ተጀምረዋል። ሰብአዊ ድጋፍም ያለመሰናክል ወደ ትግራይ መድረስ የሚችልበትን አውድ ፈጥረናል። የሰላም ስምምነቱ በተፈረመ ማግስት መንግስት በሰላም ስምምነቱ ከገባው ግዴታ ያለፈ መተማመን ለመፍጠርና ሰላምን ለማጽናት አስፈላጊ ናቸው ያላቸውን እርምጃዎች በተከታታይ መውሰዱን ምክር ቤቱ በመግለጫው አስታውቋል። በሰላም ስምምነቱ እስካሁን የተገኘው ውጤትና እፎይታ እንደተጠበቀ ሆኖ ቀሪ ስራዎችም አሉ። በተለይ በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው። የማንነትና የአስተዳደር ወሰን ጥያቄ ያለባቸውን አካባቢዎች ጉዳይ እልባት ለመስጠት እንዲቻል የተቀመጠው አቅጣጫ ተግባራዊ መደረግ አለበት። በጦርነቱ የተፈናቀሉትን ለመመለስና ለማቋቋም የተጀመረው ስራ እልባት ማግኘት አለበት። ካለፈ ስህተት አለመማር የመጀመሪያውን ስህተት ከመስራት የባሰ ነው። ካለፈው ስህተታቸው ሳይማሩ ዛሬም ተመሳሳይ ችግር ለመፍጠር የሚከጅሉትን ሁላችንም ተባብረን አደብ ማስገዛት ይኖርብናል። ከትዕግስት በኋላ የሚከሰት ሕግ የማስከበር ስራ የሚኖረውን አስከፊ ውጤት ከቅርቡ ታሪካችን ልንማር ይገባልና። መንግስት የተቋረጡ መሰረተ ልማቶችንና አገልግሎቶችን ለመጠገንና መልሶ ለማስጀመር ወገቡን አስሮ እየሰራ ነው። የፋይናንስና የኢኮኖሚ እንቅስቃሴን በትግራይ ክልል ለማሳለጥ እጅግ ከፍተኛ ወጪ አውጥቷል። የሰላም የትርፍ ድርሻው ታላቅ በመሆኑ መንግስት ከሚጠበቅበትም አልፎ ቁስልን ለመሻር የሚያስችል ስራ እየሰራ ነው። ይሄ ግን መንግስታዊ ኃላፊነት እንጂ ፍርሃት ተደርጎ መወሰድ የለበትም። በፕሪቶሪያ ስምምነት እንደተገለጸው፣ በህገ መንግስታችንም እንደተደነገገው እንደ ሀገር የሚኖረን አንድ የመከላከያ ሰራዊት ብቻ ነው። ክልሎች በክልል ደረጃ ህግ ለማስከበር ከሚያስፈልጋቸው ፖሊስና ሚሊሻ ያለፈ የታጠቀና የተደራጀ ሰራዊት ሊኖራቸው አይችልም፣ አይገባምም። በዚህ መሰረት ትጥቅ መፍታትና ተያያዥ ሂደቶች በተሃድሶ ኮሚሽኑ እቅድ መሰረት በፍጥነት ሊተገበሩ ይገባል። ወንድሞቻችን፣ እህቶቻችን፣ በተለይም ወጣቶች በተለያዩ ምክንያቶች ተገፋፍተው በጽንፈኞችና በግጭት ጠማቂዎች ወደ ጦር አውድማ የሚማገዱበት አጋጣሚ አለ። መንግስት ይህንን ሁኔታ ከአንድ አቅጣጫ ብቻ አያየውም። እንቅስቃሴያቸው ህገወጥ ስለሆነ ብቻ ጉዳዩን በጉልበት ብቻ ይፈታ ማለት እንደሌለበት ይገነዘባል። ስለዚህ ከጥፋት መንገድ ለመመለስና ማህበረሰቡን ተቀላቅለው ሰላማዊ ህይወት ለመኖር ፍላጎት ያላቸውን ታጣቂዎች ሁሉ በተዘረጋ እጅ ለመቀበል መንግስት ፈቃደኛ ነው። ይህንን ፈቃደኝነቱንና ፍላጎቱን በተግባር በተለያዩ ክልሎች አሳይቷል። በቤኒሻንጉል ጉሙዝ፣ በአማራና በኦሮሚያ ክልሎች በአስር ሺዎች የሚቆጠሩ ታጣቂዎች እጃቸውን ሰጥተዋል። እነዚህም የተሃድሶ ስልጠና ወስደው ከማህበረሰቡ ጋር እንዲቀላቀሉ ተደርጓል። ይህንንም በተሃድሶ ኮሚሽን በኩል ከክልሎች ጋር በመቀናጀት አጠናክረን እንቀጥላለን። ጥረቱን የሀገር ሽማግሌዎችና የሃይማኖት አባቶች እንዲደግፉ በዚያው አጋጣሚ ጥሪ እናደርጋለን። እነዚህን ዘላቂ መፍትሄ አምጪ ስራዎች በአንድ በኩል እያከናወንን የህዝቡን ሰላምና ደህንነት የሚያስከብሩ አሁናዊ ተግባራትንም ማከናወናችንን እንቀጥላለን። ጽንፈኛ የፖለቲካ አመለካከቶች እንዲሁም የተደራጁ የወንጀልና የዘረፋ ፍላጎቶች በአንዳንድ አካባቢዎች እየታዩ ነው። እነዚህን በገጠርም ሆነ በከተማ የህዝብን ሰላም የሚያውኩ እንቅስቃሴዎችን ለመቆጣጠር መንግስት ሰፊ ስራ እየሰራ መሆኑን ምክር ቤቱ በመግለጫው አስታውቋል። የዚህ ስራ አንዱ አካል የህግ አስከባሪ ተቋማትን እያሻሻሉ ቅንጅታቸውንና ከህዝብ ጋር ያላቸውን ትስስር እያጠናከሩ እንዲሄዱ ማድረግ ነው።
በገጠር ቀበሌዎችና መንደሮች የየአካባቢው ነዋሪ በአግባቡ ሰልጥኖ አካባቢያዊ ሰላሙን ለማስከበር እንዲችል ይደረጋል። በዚህ ረገድ በአንዳንድ ክልሎች በጎ ጅምር አለ። እንደ ኢትዮጵያ ላለ እጅግ ሰፊና ብዙ ሕዝብ ላለበት ሀገር የአካባቢ ሚሊሻና ሌሎች አጋዥ ሰላም አስከባሪ አደረጃጀቶች አካባቢያዊ ሰላምና ጸጥታን ለማስከበር ትልቅ ሚና አላቸው። ከዚያ በተጨማሪ የክልል ፖሊስ ኃይሎችን መልሶ በማደራጀትና በሁለንተናዊ መልኩ በማጠናከር ህገ መንግስታዊ ተልዕኳቸውን በአግባቡ እንዲወጡ እየተደረገ ነው። በየአካባቢው ካሉት ሚሊሻዎችና የክልል ፖሊሶች ጋር በመቀናጀት የፌዴራል ፖሊስ የሀገር ውስጥ ሰላምና ህግ የማስከበር ኃላፊነቱን እንዲወጣ ቀጣይነት ያለው ተቋም ግንባታና ማሻሻያ እየተካሄደ ነው። ከነዚህ ህግ አስከባሪ ተቋማት ያለፈ ስጋት ካጋጠመ የሀገር መከላከያ ሰራዊት ሰላም የማስጠበቅና ህግ የማስከበር ተግባሩን እየተወጣ ይገኛል። ይህንን አይነት የጸጥታ አካላትና የህዝብ ቅንጅት በመኖሩ በአማራ ክልል የክልሉን መንግስት አፍርሶ በኃይል ስልጣን ለመያዝ ያሰበው ኃይል ፍላጎቱን ለማሳካት እንዳይችል ተደርጓል። በተሰራው የህግ ማስከበር ስራ የክልሉን መንግስትና ህገ መንግስታዊ ስርዓቱን ለመታደግ ተችሏል። በኦሮሚያ ክልልም በአንዳንድ የክልሉ ዞኖች የነበረው የታጣቂ ኃይሎች ሰፊ እንቅስቃሴና አንዳንድ ወረዳዎችን የመቆጣጠር አዝማሚያ ተቀልብሷል። በቤኒሻንጉል ጉሙዝ ክልልም የጸጥታና የደህንነት ሁኔታው በእጅጉ ተሻሽሏል። በአዲስ አበባና በሌሎችም የሀገሪቱ ትልልቅ ከተሞች የተለያዩ የሽብር ጥቃቶችን ለመፈጸም አቅደው የሚንቀሳቀሱ ኃይሎችን እቅድ ለማክሸፍ ተችሏል። የተሰራው ስራ ወሳኝ ቢሆንም በቂ አይደለም። ፖለቲካ ቅብ የሆኑ የተደራጁ የዝርፊያና የወንጀል ቡድኖችን በሚገባ መቆጣጠር ይገባናል። ይህንንም ለማድረግ ጠንካራና ውጤታማ ህግ አስከባሪና የጸጥታ መዋቅር እንዲኖረን የተጀመረው ስራ ይቀጥላል። በዚህ ረገድ የህዝብ ተሳትፎና እገዛ ወሳኝ ነው። እየዘረፈ፣ እየነጠቀና እያገተ ያለን ቡድን በተለያየ ሰበብ መሸከምና ማባበል ማብቃት አለበት። በድሃ ገንዘብ የተሰሩ ማህበራዊና ኢኮኖሚያዊ ተቋማትን የሚያወድም ቡድን የማንንም ፍላጎት አያስከብርም። ህዝቡ ከህግ አስከባሪ አካላት ጋር በመተባበር የህግ የበላይነትን ማስከበር ይገባዋል። በየአካባቢው የሚገኙ የፖለቲካና የአስተዳደር መዋቅሮችም ሌላ አካል መጠበቅ ሳይሆን ህግን ማስከበር ቀዳሚ ኃላፊነታቸው እንደሆነ ተገንዝበው ሊንቀሳቀሱ ይገባል። በአንድ በኩል ህግ የማስከበርና ሰላምና ደህንነትን የማጽናት ስራ እያከናወንን፣ በሌላ በኩል ደግሞ የተፈናቀሉ ሰዎችን የመመለስ ተግባር መከናወን አለበት። ሰላምና ጸጥታ ህዝብ ሲረጋጋ የሚፈጠሩ ስርዓቶች በመሆናቸው በሀገራችን በተለያዩ ምክንያቶች ሰዎች ከመኖሪያ አካባቢያቸው ተፈናቅለዋል። እነዚህ ዜጎች ከመጠለያ ካምፖች ወጥተው ወደ ቀያቸው መመለስ ይኖርባቸዋል። በዘላቂነት ተረጋግተው ወደ መደበኛ ኑሮ መግባት አለባቸው። ይህንን እውን ለማድረግ መንግስት ሲተጋ ቆይቷል። አሁንም ሰፊ ስራ እየሰራ ይገኛል። ለምሳሌ በሶማሌና ኦሮሚያ አዋሳኝ አካባቢዎች እንዲሁም በጌዲዮ አካባቢ ተፈናቅለው የነበሩ ዜጎች ሙሉ ለሙሉ በሚባል ደረጃ ወደ ቀያቸው እንዲመለሱና ዘላቂ መኖሪያ እንዲያገኙ ለማድረግ ተችሏል። ምክር ቤቱ በመግለጫው በሰሜኑ የሀገራችን ክፍል ባጋጠመው ግጭት እንዲሁም በኦሮሚያና በአማራ ክልሎች ባጋጠመው የጸጥታ ችግሮች የተነሳ የተፈናቀሉትን ዜጎች ወደ ቤታቸው እንዲመለሱ እየሰራን ነው ብሏል። የአማራና የኦሮሚያ ክልል አመራሮች በጋራ ሰርተው ብዙዎችን ከመጠለያ ጣቢያ ወደ ቤታቸው እንዲመለሱ አድርገዋል። በዚህ ሂደት በማህበረሰቡ ዘንድ ወትሮም የነበረውን መተሳሰብና ጥብቅ ትስስር ለማየት ተችሏል። የተፈናቀሉ ጎረቤቶቻቸው እንዲመለሱ በየአካባቢው ከፍተኛ ፍላጎት አለ። ለሚመለሱት ተፈናቃዮች የአካባቢው ማህበረሰብ የሚያደርገው አቀባበል ልብ የሚጠግን ነው። በሰሜኑ የሀገራችን ክፍል ለምሳሌ በራያና አላማጣ አካባቢ ከተፈናቀሉ ዜጎች መንግስትን ሳይጠብቁ በማህበረሰባዊ መተሳሰብ ብቻ በርካቶች ወደ ቤታቸው ገብተዋል። በዚህ ሂደት የተፈናቃዮችን ጉዳይ እንደ ፖለቲካ አጀንዳ አድርገው ሊጠቀሙ የሚፈልጉ አካላት መኖራቸው ታይቷል። ተፈናቃዮች ከተመለሱ የልመናና የተቃውሞ አጀንዳችን ይከስራል ብለው ይፈራሉ። እነዚህ ኃይሎች ተፈናቃዮች ወደ ቤታቸው እንዳይመለሱ ፕሮፓጋንዳና ማስፈራሪያ ይደረድራሉ። አንዳንዴም በኃይል ጭምር የተፈናቃዮችን መመለስ ለማሰናከል ይቃጣቸዋል። መንግስት ካለበት የሞራልና የህግ ኃላፊነት የተነሳ የተፈናቀሉ ዜጎች ወደ ቤታቸውና ወደ መኖሪያቸው እንዲመለሱ ማድረጉን ይቀጥላል። ከክልሎች ጋር የተጀመረው ስራም ይጠናከራል። ሰላምና ጸጥታን ለማደፍረስ፣ የተፈናቀሉ ወገኖች እንዳይመለሱ ለማድረግና የልማት ተግባራትን ለማሰናከል አንዱ የመዋጊያ መሳሪያ የተዛባ፣ የተሳሳተና የተመረዘ መረጃን ማሰራጨት ነው። እንደሚታወቀው የመገናኛ ቴክኖሎጂ እድገት እድልም አደጋም ይዞ መጥቷል። በዚህ ዘመነ መረብ ሽኩቻና ፉክክር ይበዛል። ነባር ተቋማትና ስርዓቶች በእጅጉ ፈተና ላይ ይወድቃሉ። በዚህ አውድ ውስጥ ሀገራት ብሔራዊ ጥቅማቸውን ለማስከበር ያለ ይሉኝታና ያለ ብዙ ልጓም የቻሉትን ሁሉ ያደርጋሉ። በዚህ ወቅት ሁኔታውን በአግባቡ በመረዳት ይህንን ማዕበልና ወጀብ እንዴት ማለፍ አለብን የሚለውን በጥንቃቄ ተልመን ካልተንቀሳቀስን አደጋው ከባድ ነው። በዚህ ረገድ ውጤታማ ለመሆን የውስጥ አንድነት እጅግ ወሳኝ ነው። እንደ ኢትዮጵያ ያለ ትልቅ አገር የውስጥ አንድነት ካለው ነጥሮ ይወጣል። እንደ ሀገርና እንደ ሕዝብ ለአንድ ዓላማ በጋራ ከተሰለፍን ወቅቱ ሀገራችንን ከፍ ለማድረግ የራሱን በጎ አጋጣሚዎች ይዞ ይመጣል። ከተከፋፈልን ደግሞ የሀገር ሕልውና አደጋ ላይ ይወድቃል።
ስለዚህም የሚመጡ መረጃዎችን መምረጥ፣ መመዘንና ማንጠር አስፈላጊ ነው። በምድር ያሸነፍናቸውን ጠላቶቻችንን በአየር እንዲመጡ መፍቀድ የለብንም። እነዚህን ሁሉ የምናከናውነው መጀመሪያ ዘላቂ ሰላም፣ በዘላቂ ሰላም በኩልም ዘላቂ ብልጽግናን ለማረጋገጥ ነው። እንደ መንግስት ግባችን በአቋራጭ መንገድ ከላይ ከላይ በሆነ እድሳት የሚመጣ ጊዜያዊ ጸጥታ አይደለም፣ ዘላቂ ሰላም ነው። ዘላቂ ሰላም የጦርነት አለመኖር ብቻ አይደለም፣ በመርህና በስርዓት ላይ የተመሰረተ በቀላሉ የማይናወጥ ሰላም ነው። ግጭትንና አለመግባባትን በሰላማዊና በህጋዊ መንገድ ለመፍታት የሚያስችል አቅምና ስርዓት መኖር ነው። በመሰረታዊ ጉዳዮች ላይ በመግባባት ያለፈን ቁርሾና የታሪክ ጠባሳን አልፎ ወደፊት ለመሄድ መቻል ነው። ይህንን ዘላቂ ሰላምና ዘላቂ ብልጽግና ለማምጣት አዲስ የፖለቲካ ባህል የግድ ነው። ሁሉን አካታች ሀገራዊ ምክክር፣ የሽግግር ፍትህና የተሃድሶ ተግባራት የዚህ ማከናወኛ ዋናዎቹ መሳሪያዎች ናቸው። ማንም እንደሚያውቀው አካታች የሆነ መንግስታዊና ዲሞክራሲያዊ ስርዓት ለመገንባት ፈርቀዳጅ እየሆንን ነው። ይህ ጥረት ውጤታማ እንዲሆን ግን የመንግስት ተግባር ብቻውን በቂ አይሆንም። ገዢው ፓርቲ አዲስ የፖለቲካ ባህል ለማስተዋወቅ አብረን እንስራ፣ እንምከር፣ በጋራ ለሀገራችን ጉዳዮች መፍትሄ እንፈልግ እያለ ነው። አንዳንዶች ደግሞ በድሮ በሬ እያረሱ በጉልበት በኃይልና በጠመንጃ መንግስትን ጥለን ስልጣን ጠቅልለን ካልወሰድን እያሉ ነው። እንደዚህ በተቃራኒ መንገዶች ተጉዘን የተጀመሩት ጥረቶቻችን ሊሳኩ አይችሉም። የ18ኛው መቶ ክፍለ ዘመን ባህልን ይዞ በ22ኛው መቶ ክፍለ ዘመን መሄድ እርግማን እንጂ ለውጥ አያመጣም። ጦርነት ሁላችንንም ያከስራል። ሰላም ሁላችንንም አትራፊ ያደርጋል። እኛ ከአባቶቻችን ስለ ጦርነት እየሰማን አደግን። ይበቃናል። በእኛ ትውልድ እንኳን ሁለትና ሶስት ከባድ ጦርነቶች አለፉ። ለቀጣይ ትውልድ ግን ብልጽግናን እንጂ ቁስልን ማውረስ የለብንም። የኢትዮጵያን ዘመናዊ የፖለቲካ ቅኝት ለ50 ዓመት የበየነው የ1966ቱ አብዮት ከተከሰተ ግማሽ ምዕተ ዓመት ሆኖታል። አዙሪት ያለቀቃቸው ግን አሁንም አሉ። ካለፈው ተምረን የራሳችንና የዘመናችንን አውድ ተገንዝበን በራሳችን ቅኝትና አጀንዳ ወደፊት ልንራመድ ይገባል። የዚህ ትውልድ የ50 ዓመት አጀንዳ ዘላቂ ሰላምና ሁለንተናዊ ብልጽግና ነው። የብሔራዊ ደህንነት ምክር ቤት ሚያዝያ 16 2016 ዓ.ም።